ጤና ይስጥልን፣ እንደምን ቆያችሁን የተወደዳችሁ ተመልካቾቻችን። ከዋልታ ቴሌቪዥን በወቅታዊ ሀገራዊ ጉዳይ ላይ ቆይታ የምናደርግበት ዋልታ ሰሞነኛ ተጀምሯል። እንደ ከዚህ ቀደሙ እንግዲህ በተለያዩ ወቅታዊ ሀገራዊ ጉዳዮች ላይ ቆይታ እያደረግን የተለያዩ ሀሳቦችንም እንዲሁ የምናነሳ ነው የሚሆነው። ዛሬ ለውይይት የመረጥነው ሀሳብ እንግዲህ እየተካሄደ የሚገኘውን የሰላም ድርድርና የቀጠለውን የውጭ ጫናን በተመለከተ ውይይት እናደርጋለን። ለዚህም እንግዲህ ባልደረቦቼ ምንይሉ ደስ ይበለውና አሳየናቸው ክፍሌ እዚህ ስቱዲዮ ይገኛሉ። እኔ ውይይቱን በመምራት ሳሙኤል ሀጎስ አብሬያችሁ ቆይታ የማደርግ ይሆናል። እንኳን ደህና መጣችሁ።
እንኳን ደህና ቆየን።
እንኳን ደህና ቆየን።
እንግዲህ ቀደም ሲል መግቢያ ላይ እንዳነሳሁት በተለይም በያዝነው ሳምንት በደቡብ አፍሪካ ፕሪቶሪያ በሽብር ቡድኑ ህወሓትና በመንግስት መካከል ድርድር ይጀምራል ተብሎ ነበር ጥቅምት 14 ሰኞ ዕለት። ነገር ግን ከማክሰኞ ጀምሮ ዛሬ አራተኛ ቀኑን እንደያዘ ነው እየተነገረ የሚገኘው። በግልጽ የወጣ መረጃ ባይኖርም ግን የሁለቱም ተደራዳሪ አካላት ቦታው ላይ መገኘታቸውንም እየሰማን ነው የሚገኘው። ነገር ግን በዚህ ሂደት ውስጥ እንኳን አሁንም ጫናው በርክቶ እንደቀጠለ ነው። የኢትዮጵያ መንግስት ወደ ትግራይ ክልል ገብቶ ጫናውን ለመቀነስ በተለይም በገባባቸው አካባቢዎች እንኳን የሰብአዊ እርዳታን እንዴት ለማድረስ ጥረት እያደረገ በሚታወቅበት ሁኔታ አሁንም ጫናዎቹ በተለይም ከውጭ የሚሰነዘረው ጫና እንደቀጠለ ነውና የሰላም ድርድሩን ከጫናው ጋር እያያያዝን ነው የምናነሳው። ነገር ግን እንደ ቅድሚያ በደቡብ አፍሪካ እየተደረገ ያለውን የሰላም ድርድር መንግስት ተደጋጋሚ ጥሪ ሲያቀርብበት የነበረውን እንዴት ተመለከታችሁት ከሚለው እንነሳ። አሳየናቸው፣ ካንተ ልጀምር።
መልካም። የሰላም ድርድሩ እንግዲህ አንተ እንዳልከውም አራተኛ ቀኑ ላይ ነው ዛሬ የሚገኘው። እስካሁን የወጡ መረጃ ባይኖሩም ከሁለቱም አካላት በሰላም ንግግሩ ላይ ተሳታፊ እየሆኑ መሆኑን እየተነገረ ይገኛል። ኢትዮጵያ ከዚህ የሰላም ድርድር ምን ትጠብቃለች? ከዛ ከሽብር ቡድን ወገንስ ምንድን ነው የሚጠበቀው የሚሉ ጉዳዮችን በጥልቀት እንዳስሰዋለን። የትግራይ ክልል የተከሰተው ችግር ሀገሪቱንም ከፍተኛ ዋጋ ያስከፈለው የሰሜን እዝ መጠቃትን ተከትሎ ህወሓት በፈጸመው ጥቃት ማለት ነው። ሁለተኛ ዓመቱን ሊደፍን ጥቂት ቀናት ነው የቀሩት፣ በጣት የሚቆጠሩ ቀናት ማለት ነው። ላለፉት 2 ዓመታት የመጣንበት ውጣ ውረዶች አሉ። መንግስት በተደጋጋሚ ጊዜ የሰላም ጥሪን ሲያቀርብ ነበረ። የተኩስ አቁም ሲያውጅ ነበረ፣ ብዙ ጊዜ ማለት ነው። በዛ ውስጥ አልፈን ዛሬ ላይ ደርሰናል ማለት ነው። በርካታ ውጣ ውረዶችም በርካታ ዋጋ ያስከፈለ ጉዳይን ተመልክተናል በዚህ 2 ዓመታት ውስጥ ማለት ነው። ያም ቢሆን ችግሮቹም እያሉ ለትግራይ ህዝብ ሲባል ወደ ሰላም እንምጣ በሚል በሆደ ሰፊነት መንግስት የሰላም ንግግር እያደረገ ይገኛል ከአሸባሪ ቡድኑ ጋር ማለት ነው። በዚህ ሂደት ውስጥ እንግዲህ ለሰላም ድርድር መቀመጡ ብቻ ራሱ ትልቅ ጠቀሜታ አለው። በተለይ በምዕራባውያን የሚደርስብንም ጫና የኢትዮጵያ እውነታን አስረድተን አለዝበን ኢትዮጵያ እውነት እንዳላት ለማገናዘብ አንድ ሰው ታረቅ ብሎ ሲጠራክ በባህላችንም ሽማግሌ ገፍተ መሄድ ዋጋ ያስከፍላል። ያንን ከግምት ውስጥ በማስገባት በዓለም አቀፍ ደረጃም ወደ ሰላም ኑ የሚል ጥሪ ሲቀርብ ይህን የሰላም ጥሪ አልቀበልም ብትል የሚደርስብህ ጫና የከፋ ነው የሚሆነው። መገለል ይመጣል። በዲፕሎማሲ ረገድም የሚመጣብህ ጫና አለ። መቀመጡ ብቻ የሚያመጣው ጠቀሜታ አለ። የተቀመጥነው ደግሞ በአፍሪካ ህብረት ጥላ ስር መሆኑ ራሱ በአፍሪካ ህብረት እንደራደር የሚለውን ስታቀነቅን የነበረው ኢትዮጵያ ነች። አፍሪካዊ ችግሮች በአፍሪካ መፈታት አለባቸው ስትል በፊት በነበረው የደርጉን ስንመለከት ተመሳሳይ ድርድር ተደርጎ ነበረ። ለንደን ላይ ነው የተደረገው፣ በምዕራባውያን አደራዳሪነት ነው የተደረገው። ይሄኛውን የሚለየው ግን በአፍሪካ ወዳድ በሆኑ በተለይ ደቡብ አፍሪካ የኢትዮጵያን በከፍተኛ ደረጃ ትኩረት የምትሰጥ፣ ለኢትዮጵያ ትልቅ ፍቅር ያላት፣ ለአፍሪካ ህብረት፣ ለፓን አፍሪካኒዝም፣ ለአፍሪካ ነጻነት ትልቅ አስተዋጽኦ ያበረከተች ሀገር ነች በሚል በኢትዮጵያ በሚመጣ ጉዳይ ሁሉ ደቡብ አፍሪካ ከኢትዮጵያ ጎን የምትቀመጥ ወዳጅ ሀገር ነች እና በዛ መደረጉ ደግሞ ለየት ያደርገዋል። እንግዲህ ከዚህ ድርድር መቀመጡ ብቻ በዲፕሎማሲ የሚያተርፍልህ ይዞልህ የሚመጣ ነገር አለ። ግን ድርድሩ እንዴት መሄድ አለበት? በድርድሩ ሰጥቶ በሰላም ንግግሩ ብንለው ይሻላል። ከድርድር የሚደርስም ደረጃ አይደለም። ሁለት ትይዩ የሆኑ ሁለት በእኩል ደረጃ የሚገኙ አካላት አይደሉም ይህንን እያደረጉት ያለው፣ የሰላም ንግግር ነው የምንለው እና በዛ ሂደት ውስጥ አሁን ትልቁ ነገር እንግዲህ እንደ ምሳሌ እኔ ማነሳው እንደ እኔ ግንዛቤ በህዳሴው ግድብ ግንባታ ከግብጽ ጋር ያደረግነው ድርድር ነበረ። ያኔ ያደረግነውን የድርድር ሂደት በዚህኛውም ብንከተል ውጤታማ እንሆናለን ብዬ አስባለሁ። ከግብጽ ጋር ለረጅም ጊዜ ድርድር ሲደረግ ነበር በህዳሴው ግድብ ግንባታ ላይ። ግን የኢትዮጵያ መንግስት ግድቡን እየገነባ እየተደራደረም በዛ ሂደት ውስጥ አሁን ላይ የደረሰበት ደረጃ ደርሷል። አሁን ላይ ስንመዝነው ያኔ የተደረገው ድርድር ኢትዮጵያ አሸናፊ የሆነችበት ውጤታማ የሆነ ነው። ይሄም በህወሓት በኩል በሽብር ቡድኑ ጋር የምናደርገው ድርድርም ህግን እያስከበርን፣ የአገር ሉዓላዊነትን እያስከበርን፣ የፌዴራል መንግስቱም እንዳለው በትግራይ ክልል የሚገኙ የፌዴራል ተቋማት የአውሮፕላን ጣቢያዎች ሊሆኑ ይችላሉ፣ ሌሎች መቆጣጠር ያለባቸውን ቦታዎችን ይዞ ሉዓላዊነትን እያስከበረ፣ ህግን እያስከበረ፣ ለትግራይ ህዝብ አስፈላጊውን እርዳታ እያደረሰ ድርድሩ ይቀጥላል ማለት ነው። የህዳሴው ግድብ ግንባታ ላይ እንደዛ ውጤታማ ሆነናል። ይህም በዛው መንገድ ከተቃኘ ውጤታማ የድርድር ሂደትን ይከተላል ብዬ አምናለሁ። መቀመጣችን ብቻ ይዞ የሚመጣው የዲፕሎማሲ ጫና አለ። ጫናውን በኋላ ላይ በዝርዝር እንመለከተዋለን ማለት ነው። ከድርድሩ ጋር ተያይዞ እየመጣ ያለውን ጫና።
መልካም ምን ይሉ እዚህ ላይ የምትጨምረውን ሀሳብ ጨምረህ፣ ነገር ግን ይህ የሰላም ውይይት እየተካሄደ ባለበት ወቅት እንኳን አሁንም የሽብር ቡድኑ አመራሮች ከሰሞኑ ሲሰጧቸው የነበሩትን አስተያየቶች እየተመለከትን ነበር። ደብረ ጽዮንም ሆነ ሌሎቹ በዚህ ረገድ እየሰጧቸው የነበሩ አስተያየቶችን አሁንም የሽብር ቡድኑ ባሳለፍነው ሳምንት እዚሁ ውይይታችን ላይ ስናነሳው የሽብር ቡድኑ ከስነ ፍጥረቱ ጀምሮ የሰላምን የማይፈልግ እንደሆነ እያነሳን ነበር እና አሁንም በዚህ ወቅት ይህ የሰላም ንግግር እየተካሄደ ባለበት ወቅት ሳይቀር ጸባጫሪ የሆኑ መልእክቶች እየተላለፉ ነው የሚገኘው እና ይህን እንዴት እንመለከተዋለን የሚለው እናንሳ።
እሺ፣ በተለይ የሰላም ውይይቱ ደቡብ አፍሪካ እየተካሄደ ባለበት ሰዓት ያው መረጃዎች ባይወጡም አሸባሪው ትህነግ ወራሪ ኃይል ምን ይፈልጋል ብለህ ብትወስድ አንደኛ በሚዘውሩት ምዕራባውያን አጀንዳ አቅራቢነት ነው የሚገርም። አሁን ኢትዮጵያ ከሽብር ቡድኑ ጋር አለም የሰላም ውይይት ብቻዋን የምታደርገው፣ ከጀርባው የታጠቁ በዲፕሎማሲ በመልክ በብዙ ነገሮች ታጥቀው የገቡ አካላት ጋር ነው እንግዲህ ውይይቱ የሚደረገው እና የኢትዮጵያ ያን ያህል ብቃቱም ልምዱም በዲፕሎማሲ የተሻለ መሆን ነገሮችን የመፍታት ልምድ ጥሩ ይሆናል ብዬ አስባለሁ። ግን በዛ ጎን ለጎን በተለይ የሽብር ቡድኑ ወደ ሰላማዊ ውይይት እንዲመጣ በሚደረገው ጥረት ውስጥ የምዕራባውያን ጫና በዛው ልክ ነው የጨመረው። የመጀመሪያውን ማለት ውይይቱ ሳይጀመር የተኩስ አቁም የሚል በየቀኑ ንግግር አለ። እንዲሁም ማንሳት የምንችለው በተባበሩት መንግስታት የአሜሪካ ተወካይ አምባሳደሯ ሊንዳ ቶማስ እንግዲህ እሷ ሴትዮ የጻፈችውን ትዊተር ላይ ማየት እንችላለን።
ግሪንፊልድ
የኢትዮጵያን የሰሜን ጦርነትን ለመከታተል በ high official በአሜሪካ ትልቅ ኃላፊነት ባላቸው ሰዎች እየተከታተለች ነው። ይህን ጉዳይ ወደ ሰላም እንዲመጣ እንፈልጋለን ትልና ይህንን የሚያሰናክል ግን ዋጋውን ያገኛል ትላለች።
ማስጠንቀቂያ
ማስጠንቀቂያ ጭምር ነው። ያ ለማን ነው የምትሰጠው? የሽብር ቡድኑን እየደገፉ ነው፣ እንደፈለጋቸው በሚፈልጉት መንገድ ያደርጋሉ። ይሄ ማስጠንቀቂያ ኢትዮጵያ ላይ ነው የሚደረገው ወይስ አሸባሪው ትህነግ ጥያቄ ውስጥ የሚገባ ነው? አሸባሪው ትህነግ ወራሪ ኃይል ቢሆን ኑሮ የኢትዮጵያ መንግስት ሰኔ 21 2013 ዓ.ም የተናጠል የተኩስ አቁም ስምምነት
ሲወስን
ውሳኔ ሲወስን በዛን ሰዓት አሜሪካ ማድረግ የምችለው ትክክለኛ የቀጠናው ሰላም የኢትዮጵያ ሰላም አስፈልጓት ቢሆን ብለህ ብታስብ ማስቆም የምችልበት ጊዜ ነበረ። ግን ድምፅ አላሰማችም። ዝም ብላ ወረራውን እያካሄደ እንኳን ምንም ነገር አትልም ነበር። ሲመታ ግን የተኩስ አቁም ስምምነት አድርጉ፣ ሰብአዊ መብት እየተጣሰ ነው የሚል ሀሳብ ያነሳሉ። አሁንም ተመሳሳይ እንደዛ ነው። አንቶኒ ብሊንከን የሚያነሱት ማንሳት እንችላለን። ለምሳሌ ከአቡዳቢ ወይም አረብ ኤሚሬት ባለስልጣናት ጋር ስልክ ውይይት ነበራቸው። የስልክ ውይይቱ ሲያነሱ የዩክሬንን ጉዳይ አነሱና ድጋሚ አብረው የኢትዮጵያን ጉዳይ አብረው አንስተዋል። ምን ማለት ነው? የአሜሪካ መንግስት ከራሱ ጉዳይ ይልቅ ቀጠናው ላይ እዛኛው ምዕራብ አውሮፓ ላይ ያለውን ቀጠና ከሩሲያ ጋር ያለውን ሰጣ ገባ ለመመለስ፣ ሁለተኛ እዚህ ያለውን ቀጠና በምን መንገድ ለማስኬድ እንደፈለገ እንኳን ማሳያ ነው። ያ ማለት የዩክሬንን እሳት ውስጥ እንድትገባ ብዙ ነገር ሲያደርጉ የነበሩ አካላት ኢትዮጵያ ውስጥም ተመሳሳይ እንድትበታተን የሚፈልጉትን ያንን በኢትዮጵያ ወዳጆች ጋር እንኳ ምን ያህል ርቀት እጃቸው እንደሚረዝም ማየት እንችላለን። እንዲያውም ዶክተር በድሉ ዋቅጅራ አንድ ጽሁፍ ጽፎ ነበረ።
ተኩስ አቁም የምዕራባውያን ለትህነግ የታዘዘ እድሜ ማራዘሚያ የሚል ትንታኔ ጽፎ ነበርና እዛ ጽሁፍ ላይ ምንድን ነው የሚለው? ነጩ ቤተ መንግስት በኢትዮጵያ ጉዳይ ላይ ምን ያህል እንደተወጠረ ለመመልከት የምንችለው የሚመራው ራሱን ሀገር ያለው ሁሉ አይመስልም ይለዋል። ምክንያቱም የኢትዮጵያን ጉዳይ ፍላጎታቸውን ለማሳካት የሚሄዱበት ርቀት ለማየት ቀጠናው ላይም ኢትዮጵያ ላይም ለመበታተን እንግዲህ የራሳቸው ፍላጎት መበታተኑ የሚመጣው የራስን ፍላጎት የማይቀበል መንግስት ካለ ይበትኑታል፣ ደካማ መንግስት ስለሚፈልጉ ያን ድረስ ይሄዱ ናቸው። ከዛ በተጨማሪ ሌሎች አውሮፓ ሀገራትም ተመሳሳይ የትህነግ ደጋፊ ሆነው የሰላም ውይይቱ በሚደረግበት እንኳ ጊዜ እንኳ የሚያነሱት ሀሳብ እውነት ለሀገር ሉዓላዊነት እየቆመ ነው ብለህ አታነሳም። ከዛ በተጨማሪ ጎን ለጎን ደግሞ የሽብር ቡድኑ ትግራይ ክልል ውስጥ ያሉ የሽብር ቡድኑ አባላትና ኃላፊዎች ደብረጽዮንን፣ ታደሰ ወረደን ማንሳት እንችላለን። የሚያነሷቸውን መግለጫዎችን ማየት እንችላለን። መግለጫዎቹ ላይ አሁንም ለውይይት ክፍት እንዳልሆኑም ያሳያል። ለምሳሌ ውይይቱ ላይ የሄዱት እንኳ ምናልባት ከዘዋሪዎቻቸው ሀሳብ ላለመውጣት አንዱ ሀሳብ ነው። ሁለት ደግሞ በዚህ እየተመቱ ባሉበት ሰዓት በምዕራባውያን ጫናና በተለያዩ ችግሮች ወይም ደግሞ ድጋፎች ዲፕሎማሲ ድጋፍ እያገኙ ኢትዮጵያ ላይ ጫና ስለሚፈጠር የተኩስ አቁም ስምምነት ይደረግልናል ብሎ ከማሰብ ነው። ምክንያቱም በስትራቴጂካቸው ላይም የሚያነሱት ህዳር ላይ ባለፈው ዓመት በወጣው የድርድርን እንደ ጊዜ መግዣ እንጠቀምበታለን ነው የሚሉት። ስለዚህ የሰላም ውይይትንም የሰላም ድርድር የትኛውም በለው እነሱ የሚፈልጉት የጊዜ መግዣ ነው። ባለፈው 6 ወራት ማየት እንችላለን። ያ አስቸኳይ ተኩስ አቁም ስምምነት ከተወሰነ በኋላ ስልጠና ሲሰጥ ነው የነበረው። ስልጠና ሲሰጥ በግፍ ሲያሰለጥን ጭፍራዎችን ብዙ ሲያደርጉ ነው የነበረው። አሁን ከተመታ በኋላ ደግሞ የተመታበት ኃይል በየቦታው የተበተነው በየሸጡ የገባው ሁሉ የተኩስ አቁም ስምምነት አድርገህ ካረክና ውይይቱን ከጀመርህ ይሄ ኃይል ይሰባሰባል። ተሰባሰበ ማለት እንደገና ሌላ ደግሞ ኃይል አደራጅቶ ለወረራ ለመምጣት ነው። እንግዲህ ይሄ ሁሉ ባለበት ነው ኢትዮጵያ የሰላም ውይይቱን እንግዲህ በሰላማዊ መንገድ እንዲፈታ ትፈልጋለች። ይሄ ሲደረግ ግን የመከላከል ሀገር የማስጠበቅ ሉዓላዊነት የማስጠበቅ ዳር ድንበርን የማስከበር ግዴታ አለበት መንግስት። ይሄን እያደረገ ነው። ይሄ እንዳይሆን ግን አሁንም የምዕራባውያን ጫና ስታስበው ከሽብር ቡድኑ ኃላፊዎች ከሚሰጡት መግለጫ ጋር ሲሄድ የተሰናሰነ ነው። ስለዚህ የኢትዮጵያ መንግስት አሁንም ያለው ጥንካሬ በዚህ ጥንካሬ በህዝቡ ደጀንነት የሰላም ውይይቱን እያካሄደ ነው። ምን ምን ጉዳዮች እንደሆኑ ባናቅም መረጃዎች ባያወጡም አሁን ባለው ሁኔታ ግን ከውጭ ጫናውና ከሽብር ቡድኑ እዚህ ትግራይ ክልል ባሉ መቀሌ በመሸጉ ሰዎች የሚነሱ ሀሳቦች ግን የተሰናሰሉ አንድ አይነት እንደሆኑ ጫናውን እንዲበረክት ከጀርባ ብዙ ነገሮች ያዘሉ መሆኑን የምናይበት ነው ብዬ ነው የማስበው።
መልካም አሳይ ናቸው። እዚሁ ሀሳብ ላይ እንቆይና በተለይም እነዚህ የ State Department ኡ መንበለው የአሜሪካ በአንቶኒ ብሊንከን በኩል ሲወጡ የነበሩ መረጃዎች፣ የተባበሩት መንግስታት የአሜሪካ አምባሳደሯ ሊንዳ ቶማስ ግሪንፊልድ ሲያነሱት የነበሩ ሀሳቦች፣ በውጭ ጉዳይ ቃል አቀባዩ በኒድ ፕራይስ እንዲሁ ሲሰጡ የነበሩ ሀሳቦች ተመሳሳይ ናቸው። በተለይም የሽብር ቡድኑ እዚህ ከሚሰጣቸው ሀሳቦች ጋር የተሰናሰሉ በአቻነት የሚሄዱም ጭምር ናቸው። አንዳንዶቹ ደግሞ ክስም ሲያቀርቡ የኢትዮጵያ መንግስትን ከዚህ የሽብር ቡድን ጋር አቻ አድርገው እንዲሁ በተመሳሳይ ሀሳብ ሲሰጡ እያስተዋልን የምንገኘው። ከዛ ውጪ ደግሞ ኢትዮጵያ ውስጥ አሁን ባለው ነባራዊ ሁኔታ የከፋ ወንጀሎች እንዲሁ እንደሚከሰቱም የሚገልጹ አስተያየቶች ነበሩና አሁን በተለይም ይህ የሰላም ንግግር እየተደረገ ባለበት ሰዓት እነዚህ ከዚህ ቀደምም የነበሩ የውጭ ጫናዎች በዚህ ደረጃ በርክተው መመልከታችንስ የምን ማሳያ ነው የሚለውን እናንሳ። እንዲሁ
አዎ፣ አሁን እንግዲህ ትልቁ የእነሱ ስጋት የኢትዮጵያ መከላከያ ሰራዊት እየወሰደ በመሬት ላይ ያለው እየወሰደ ያለው እርምጃ በጣም አስፈርቷቸዋል። ከገመቱትም ካሰቡትም በላይ ሆኖባቸዋል። በጣም በምዕራባውያኑ ያላቸው እድል ህወሓት ነው። ኢትዮጵያን ለመበተን ኢትዮጵያን ለማተራመስ በሚደረገው ጥረት ውስጥ የአሜሪካ መልእክትን የምዕራባውያን አጀንዳን ተሸክሞ ኢትዮጵያን የሚያተራምሰው ህወሓት ነው ብለው ያምናሉ። ይህንን ሰርተውበታል ረጅም ጊዜ ከ30 ዓመት በላይ።
አምባሳደር ታዬ አጽቀሥላሴ ይቅርታ ስላቋረጥኩ፣ ተመሳሳይ ነገር ሀሳብ ሰጥተዋል። ኢትዮጵያን የዳርፉርን ታሪክ ኢትዮጵያ ውስጥ ለመድገም ጥረት እያደረጉ በተለይም የተባበሩት መንግስታት የሰብአዊ መብቶች ኮሚሽንን ጠቅሰው ይህንን ሀሳብ አንስተዋል።
አዎ፣ እሱ ነው ትልቁ። አሁን የሀገር መከላከያ ሰራዊት ያኔ በነበረው ቁመና ላይ አልነበረም። የዛሬ 2 ዓመት ግማሽ አካሉ ተመቶ ተዋግቶ አሸንፎ መቀሌን ተቆጣጥሯል። ከዛ በኋላ ሁለተኛ ጦርነት ገጥሞት ደግሞ እሱንም አሸንፏል።
አሁን ከዛ በኋላ እንግዲህ ብዙ ነገሮች ተለውጠዋል በኢትዮጵያ፣ በቴክኖሎጂም በሰው ኃይሉም የሀገር መከላከያ ሰራዊት በስል አወቃቀሩ ሁሉ ተለውጦ አሁን እያሳየ ያለውን ውጤትን እየተመለከትን እንገኛለን። ያ አስፈርቷቸዋል። ቅድም ምን ይሉ እንዳለው አሁን በዚሁ ግስጋሴ ከቀጠለ ህወሓት እስትንፋስም እያገኘ አይደለም። በፊት በነበረው ሂደት ውስጥ ምንድነው አንዳንድ ቦታዎችን ይዞ በጎሬላ እየተዋጋ እንደዚህ አይነት ጥቃቶችን ሲፈጽም ነበረ በሀገር መከላከያ ሰራዊት። ያንንም ለማድረግ አሁን እስትንፋስ እያገኘ አይደለም። ሁለተኛ የህዝብ ተቀባይነትን እያገኘ ነው። በሽሬ በሌሎች አካባቢዎች ላይም የሀገር መከላከያ ሰራዊት ሰብአዊ ድጋፎችን እያደረሰ እየረዳ የህዝብ ተቀባይነትን እያገኘ መከላከያ መች ነው የሚመጣው እያለ እየጠየቀ ነው የትግራይ ህዝብና ያ ሁሉ ያስደነግጣቸዋልና ይሄ አሁን ባለበት እንዲቆም የሀገር መከላከያ ሰራዊት ያለው እንቅስቃሴ ባለበት እንዲቆም ከዛ በኋላ ጊዜ እያገኙ በተለያየ መንገድ ጥቃት እየፈጸሙ የኢትዮጵያ መከላከያ ሰራዊትን እያጠለሹ ወይ ዩኒፎርም ቀይረው የሀገር መከላከያ ሰራዊት በመምሰል ጥቃት በመፈጸም በትግራይ ህዝብ ላይ እንደዛ አይነት ድራማም ለመስራት አቅደው ነበር። ያንንም ለመስራት ጊዜ እያገኙ አይደለም። አሁን ያንን ጊዜ የሚያገኙበት ራሳቸውን ዳግም የሚያደራጁበት እስትንፋስ የሚያገኙበት ጊዜን እየፈለጉ ነውና ያ ነው። በዚህ በደቡብ አፍሪካው ሊንዳ ቶማስ ያሉት ምንድነው? በደቡብ አፍሪካው ድርድር ላይ በአንዴ ወደ ስምምነት ኑ ነው። በዓለም ድርድር ታሪክ ውስጥ በሰላም ንግግር ታሪክ ውስጥ በአንዴ የተስማማ የትኛው አካል ነው? የፋርክ አማጽያን ከኮሎምቢያ ጋር ስንት ዓመት ነው ተደራድረው ወደ ሰላም የመጡት? ሌሎችም እነ ታሚል ታይገርስ የሚባሉ አማጽያኖች ወደ ድርድር ሲመጡ ስንት ዓመት ነው የፈጀባቸው? እነሱ በ4 በ5 ቀን ለ2 ዓመት ኢትዮጵያን ሲያተራምስ የነበረ በርካታ መስዋዕትነት የተከፈለበት ደም አፋሳሹ የሆነው ይሄ ችግር በ2 በ3 ቀን እንዲፈታና ወደ ሰላም ድርድር ስምምነት ላይ ድረሱ የሚል አንገትን የማነቅ ስራ ነው እየሰሩ ያሉትና ለዛ ማስረጃዎች አሉ። አንቶኒዮ ብሊንከንን ትዊተር ያረጉትን ያስተላለፉትን መልእክት ስንመለከት ከበርካታ መሪዎች ጋር ተገናኝተዋል። ከአንቶኒዮ ጉታሬዝ ጋር ተገናኝተን በስልክ አውርተናል። አመሰገንኳቸው። ለእሳቸው ባለፈው ያስተላለፉት መልእክት እንግዲህ በኢትዮጵያ ያለው ነገር ከቁጥጥር ውጭ ሆኗል ብለው ያስተላለፉ መልእክት ነበረ። ለዛ አመሰገንኳቸው የሚል መልእክት አስተላልፈዋል። ከዊሊያም ሩቶ ጋር ከኬንያው ፕሬዝዳንት ጋር ተነጋግረዋል። በአፍሪካ ሰላም ጉዳይ እንዲመጣ እሳቸው ሚና አላቸው፣ ይህንን ነግሬያቸዋለሁ ብለዋል። ከዛ በኋላ ደግሞ የደቡብ አፍሪካ የውጭ ጉዳይ ሚኒስትር በኢትዮጵያ ጉዳይ ተነጋግረዋል። ከዛ ውጭ ደግሞ የኦቻ ሰውዬን አናግረዋል። እንዲሁም ሙሳ ፋኪ ማህማትን በዛሬው ዕለት ካናዳ ነው ያሉት፣ በዛ ተገናኝተን ስለ ኢትዮጵያ ጉዳይ መክረናል ብለዋል። ከዛ ውጭ ደግሞ የካናዳው ጠቅላይ ሚኒስትር ራሱ ከኢትዮጵያው ጠቅላይ ሚኒስትር አብይ አህመድ ጋር ተነጋግረው ነበረ በስልክ በዚህ ሳምንት። አሁን ደግሞ እዛ ሄደዋል ማለት ነው። ምን ያህል የህወሓት ቃል አቀባይ ነው የሚመስሉት ማለት ነው። አንቶኒዮ ብሊንከን በዚህ ሳምንት በጣም እየተራወጡ ነው ምዕራባውያን በኢትዮጵያ ላይ ምንድን ነው ቅድም ያልናት ጉዳይ ነች ማለት ነው። የተኩስ አቁም እንዲታወጅና የኢትዮጵያ መከላከያ ሰራዊት ባለበት እንዲቆም የማድረጉ ስራ ነው ርብርብ እየተደረገ የሚገኘው። ይሄ ደግሞ የሚሆን ነገር አይደለም። ቅድም ያልኩት መንግስት እየተደራደረ እየተነጋገረ ስለ ሰላም ህግን የማስከበር ስራውን አጠናክሮ ይቀጥላል። በዛ ደግሞ እንደ ህዳሴው ግድብ ውጤታማ መሆን እንችላለን የሚል ሀሳብ አለኝ ማለት ነው።
መልካም። የአሜሪካ ሚና የታዛቢነት ሚና እንደሆነም እየሰማን ነው። በተለይም ከደቡብ አፍሪካ እየወጡ በሚገኙ መረጃዎች ኢጋድ፣ አሜሪካና የተባበሩት መንግስታት ሚናቸው የታዛቢነት እንደሆነ እየተገለጸ ነው የሚገኘው። ጫናው ግን በዛ ልክ እየተሰጠ የሚገኝ ጫና እንዳልሆነ እንዲሁ እያስተዋልነው ነው። ቀደም ሲል ያነሳነውም ጭምር ነው። ነገር ግን ይህንን ጫና ኢትዮጵያውያን አሁን እንደ ከዚህ ቀደሙ ሲደረግ እንደነበረው ይህንን ጫና ከመመከት አንጻር ባሳለፍነው ሳምንት ያየናቸው በተለያዩ የሀገሪቱ ክፍሎች የነበሩ ቁጣዎች ያንን የሚገልጹ ናቸውና አንተም እንዲሁ ተመልክተሃል፣ ባህር ዳር ነበርክና ምን ይሉ ከዚህ አንጻር ኢትዮጵያውያን እያሳዩት ያለው ምላሽስ በተለይም አንድ የኢትዮጵያ መንግስት ደጋግሞ ሲለው እንደነበረው ወደ ተደጋጋሚ የሰላም ጥሪ እንኳን ሲያደርግ ያለምንም ቅድመ ሁኔታ ቢሆንም እንኳን ነገር ግን የኢትዮጵያን ብሔራዊ ጥቅም ባስጠበቀ መልኩ ሉዓላዊነቷን በማይነካ መልኩ እንደሚደረግም ሲገልጽ ነበርና ከዚህ ጋር አያይዘን እናንሳው ይህንን ጉዳይ።
እንግዲህ የሰላም ውይይቱ ከተነሳም ሀሳቡ ከተነሳ ጀምሮ ይሁን ከዛ በፊት በነበሩት ሂደቶች የአሸባሪው ትህነግ ወራሪ ኃይል መመታት ሲጀምር ምዕራባውያን ሁሌም የሚጮሁት ጉዳይ ተደጋጋሚ ያነሳነው ጉዳይ ነው። ግን አንድ ነገር እናንሳ። አምባሳደር አጽቀሥላሴ ያነሱትን ሀሳብ እናንሳ። ታዬ አጽቀሥላሴ ያነሱትን እናንሳ። የሰብአዊ መብት ተሟጋች የሚባሉ አካላት፣ የእርዳታ አቅራቢ ወይም ደግሞ ሰብአዊ ድጋፍ የሚያደርጉ አካላት ጦርነቱ እንዲቆም የሚጠይቁት የሽብር ቡድኑን ማጠናከር ስለሚፈልጉ ነው። ለምሳሌ እንውሰድ። የሀገር መከላከያ ሰራዊት በትግራይ ክልል በርካታ ከተሞችን ይዟል። አካባቢውን ሰላማዊ እያደረገ ነው። ምን ያህሎች የእርዳታ ድርጅቶች ምን ያህሎች ናቸው አሁን ሰብአዊ ድጋፍ እናቅርብ ብለው የተነሱት? ጥያቄ ውስጥ የሚገባ ሀሳብ ነው። ስለዚህ ትልልቅ አሜሪካን በለው የትኛውም ሀገር ላይ ጥያቄ የሚያነሱት ጫናውን የሚያደርጉት ከህዝብ የተመነጨ ፍላጎት የህዝብን ደህንነት ከማስጠበቅ አይደለም። በቃ በትክክል የምናየው ለምሳሌ አሁን በዚህኛው በወሎ መስመር እስከ አላማጣ ኮረም ክፍት ነው። በዚህም ሽሬ አልፏል። ስለዚህ በዚህ መስመር መስጠት ያለባቸውን የሰብአዊ ድጋፍ ማድረግ አይችሉም ወይ? ይችላሉ። በዚህ መስመር ያለውን አጠቃላይ ማህበረሰቡን ከመድኃኒት አቅርቦት፣ የእህል አቅርቦት፣ መሰረታዊ አገልግሎት እንዲጀመር የማድረግ መንግስት የሚያደርገውን ስራ መደገፍ ይችላሉ። ግን እያደረጉት አይደለም። ይሄን አለማድረጋቸው የና አሜሪካ በተለይ የአንቶኒ ብሊንከን የውጭ ጉዳይ መስሪያ ቤት ልክ ቃል አቀባይም ብቻ አይደለም ፋሲሊቴትም ይመስላል። በቃ የምታየው ነው። ይህንን አንስተህ የኢትዮጵያ ህዝብስ ምን እያደረገ ነው? ለምሳሌ ባለፈው ሳምንት በመላው ኢትዮጵያ በሚባል ደረጃ ሁሉም አካባቢ ሰላማዊ ሰልፍ አድርጎ ነበር። ይህ ሰላማዊ ሰልፍ የምዕራባውያን ጣልቃ ገብነት በኢትዮጵያ ላይ እጃቸውን እንዲያነሱ ነው። በዚህ ውስጥ ደግሞ በርካታ እኔ በነበርኩበት ባህር ዳር አካባቢ ባህር ዳር የነበረው ሰልፍ ከህፃን ልጅ ጀምሮ እስከ አካል ጉዳተኛ መንቀሳቀስ ያቃታቸው በዊልቸር ድረስ መጥተዋል። ሀገር ነዋ። እነሱም ሊኖሩ የሚችሉት በዛ መንገድ ነው። ምክንያቱም ሰላማዊ ካልሆነ መኖር አይችሉም። ያችን እንኳ ያላቻችሁን አቅም እንኳ አሟጦ መጠቀም አይችሉም። እና ህዝቡ ያለው ስሜት የመንግስት በሀገር ሉዓላዊነት የሚያደርገውን እያንዳንዱ እንቅስቃሴ ይደግፋል። የፖለቲካ ልዩነት፣ የተለያየ አስተሳሰብ ልዩነት ይኖራል። ሀገር ሲኖር ግን ያንን ማድረግ እንደሚችሉ ሀሳቡን ማንጸባረቅ እንደሚቻል ያናገርኳቸውም ሰዎች ሲያነሱ የነበረው ጉዳይ ነውና ኢትዮጵያ ውስጥ ለሚደረጉ ማንኛውም የሉዓላዊነት የሚዳፈር ጉዳይ የኢትዮጵያ ህዝብ በታሪኩም እንዲህ አይነት ነገር የለውም። ሁሌም ከመንግስት እንደቆመ ነው የሚታስበውና ይህን ስታይ ኢትዮጵያ አሁንም የመንግስት ወደፊት መግፋት ሀገርን የማስጠበቅ እንቅስቃሴ የማህበረሰቡ ድጋፍ የማይለየው ነው። እንዲያውም እንትኖች ማየት እንችል ነበር ማለት ሰልፉ ላይ የተያዙ መፈክሮችን ማንሳት እንችል ነበርና የመጀመሪያው የሚያነሱት የችግሩ ምንጭ ህወሓት ነው፣ አሸባሪው ትህነግ ነው። ስለዚህ እጁ እሱ ነው መጀመሪያ መጠየቅ አለበት። ሁለተኛ ህወሓት እያደረገው ያለውን እንቅስቃሴ የሽብር ተግባር የሚፈጽምበት በመሳሪያ የታገዘ ነው። ሁለት ሀገር ላይ ሁለት መሳሪያ ያነገበ አካል አይኖርም። ስለዚህ መኖር ከሌለበት ደግሞ ህወሓት መሳሪያውን ማውረድ አለበት። የህወሓት ታጣቂ በሙሉ ትጥቅ ይፍታ የሚል ምዕራባውያን እጃቸውን በእርዳታ ስም እንዲያስገቡብን አንፈልግም።
ትጥቅ ይፍታ የሚሉ መፈክሮች ነበሩ።
ይሄ ማህበረሰቡ ነው። የኢትዮጵያ ህዝብ ይህን ከፈለገ ለምንድነው እና አሜሪካ የራሳቸው ፍላጎት ብቻ እንዲሰማላቸው የሚፈልጉ የሽብር ቡድኑ ብቻ ፍላጎት የሚሰማ? ያ የራሳቸውን ፖሊሲ የማይቀበላቸው። እንዲያውም ዛሬ የኮሚኒኬሽን አገልግሎት ያወጣውን መረጃ እያየን ነበር። አሁን በቅርብ ሰዓታት ውስጥ ኃላፊነት የጎደለው የፖለቲካ ፕሮፓጋንዳ የሚያነዙ አካላት አሉ። እነሱ ሊያቆሙ ይገባል። ካልሆነ ከነዚህ አካላት ጋር ሊኖረኝ የሚችለውን ግንኙነት ማጤን ላይ ነኝ፣ አጤናለሁ የሚል ሀሳብ አንስቷል። ይሄ ሀሳብ ማህበረሰቡ ላይ በትክክል ያለ ነው። እንዲያውም ከሳምንት በኋላ ነው ይሄ መግለጫ የወጣው። የዛሬ ሳምንት በፊት የነበረውን ሰልፍ ስታየው በቃ የዓለም አቀፍ ተቋማት፣ የዓለም አቀፍ ድርጅቶች፣ ትላልቅ ድርጅቶች፣ ግለሰቦች ከዛም ባለፈ ሀገራት እጃቸውን ያንሱ፣ ፕሮፓጋንዳቸውን ለእኛ እየጠቀመን አይደለም፣ አንድ እያደረገን አይደለም፣ የትግራይ ህዝብ ወገናችን ነው፣ ከትግራይ ህዝብ አንድ መኖር አለብን የሚል ሀሳብ ሲያነሱ ነበርና አጠቃላይ የማህበረሰቡ ድጋፍ በዚህ የሰላም ውይይት ውጤታማ እንዲሆንም የመከላከል ተግባሩም ውጤታማ እንዲሆን በሚደረገውን ሀሳብ በመደገፍ ግን የኢትዮጵያ ህዝብ በነቂስ እየተሳተፈም ነው፣ እየደገፈም ነው። ያየነውም ይህን ጉዳይ ነው።
ይህንን እዚህ ሀሳብ ላይ የምትጨምረውን ጨምርና በተለይም ጣልቃ ገብነቱን በመቃወም ረገድ ከፍተኛ ህዝባዊ ድጋፍ መንግስትም የሽብር ቡድኑን በመቃወምም ያየንበት ሳምንት ነበርና ከዚህ ባሻገር ግን መንግስት በተለይም ከቅርብ ጊዜ ወዲህ እንዲሁ እየገለጸ እንዳለው ወደ ትግራይ ክልል ከገባ በኋላ የሰብአዊ እርዳታን ለማድረስ ከፍተኛ ጥረት እየተደረገ ነው የሚገኘው። የሽብር ቡድኑ በመጋዘን እንዲሁ ይዟቸው የነበሩ እህሎችንም እንዲሁ ለማህበረሰቡ ለማድረስ ከፍተኛ ጥረት እየተደረገ ነው። ነገር ግን አሁንም ጥሪ አቅርቧል ለዓለም አቀፍ የተራድኦ ድርጅቶች። በዚህ ስራ ላይ ሲሳተፉ አይደለም እያየናቸው የምንገኘው። ከዚህ ባሻገር ቀደም ሲል እያነሳ ነው እንዳለው ጫናው ነው እየበረከተ የሚገኘው። መንግስት በአካባቢው በተለይም በከተሞች ሰላማዊ በሆነ መንገድ ጦርነት ሳይሰማ ከተሞችን እየተቆጣጠረ የሚገኝበትን መንገድ ደጋግሞ ሲገልጽ ነበርና በዚህ ረገድ የዓለም አቀፍ ተራድኦ ተቋማት ድጋፍ ምን መሆን ነበረበት፣ ነገር ግን እያየ ነው አይደለም የሚለውን ከህዝባዊ ተሳትፎ አንጻር እናንሳውና።
ህዝቡ በግልጽ ሀሳቡን አንጸባርቋል። ባለፈው ቅዳሜና እሁድ በነበረው ሰልፍ ላይ ማለት ነው። ይብቃ ነው፣ የምዕራባውያን ጣልቃ ገብነት በኢትዮጵያ ላይ መቆም አለበት የሚል በአንድ ድምፁ ያሰማበት፣ የችግሩ ዋና ህወሓት ነውና እሱ ተጠያቂ መሆን አለበት የሚሉ መልእክቶችን ጠንከር ብሎ ነው። ከከፋ ካለ እናንተ እርዳታ መኖር እንችላለን፣ ሉዓላዊነታችንን በእርዳታ፣ በሰብአዊነት፣ በዲሞክራሲ በለው በሌላ ነገሮች አሳልፈን አንሰጥም የሚል መልእክት ነው በግልጽ ያስተላለፈው ማለት ነው። ትልቁ ሲሰሩ የነበሩት እነሱ መንግስትና ህዝብ እንዳይስማማ የማድረግ ስራ በስፋት ሲሰራ ነበረ። በህወሓት በኩልም በሌሎችም አካላት ኢትዮጵያ የሆኑ ነገር ግን የተገዙ የመገናኛ ብዙሃን ሊኖሩ ይችላሉ አሉም። በእነሱ ምክንያት የተለያዩ ፕሮፓጋንዳዎች፣ የተለያዩ ስራዎች ሲሰሩ ቆይተዋል። ይሄ ሁሉ ህዝብና መንግስት እንዳይደማመጥ፣ የፖለቲካ ልዩነት ሊኖር ይችላል፣ ግን በሀገር ጉዳይ ህዝብና መንግስት አንድ ሆነው ነው መስራት ያለባቸውና በሉዓላዊነት ጉዳይ አንድ መሆን አለባቸው። እነዚህ ነገሮች እንዳይሆኑ ተሰርቶ ነበረ ባለፉት ዓመታት። ነገር ግን በተቃራኒው ነው የሆነው። ህዝቡ ለሀገር ለሉዓላዊነት አሁንም መልእክቱ ጠንካራ እንደሆነ እንደማይበገር በግልጽ አሳይቷል ማለት ነው። ይሄ ከዚህ የሚማሩ አይመስልም። እንግዲህ ምዕራባውያን የእነሱ ዓላማ ካልተሳካ ወደ ኋላ እንደማይሉ እያሳዩ ይገኛሉ። ግለሰቦችን መወንጀል፣ የተለያዩ ሽብሮችን በመንዛት የትግራይ genocide በሚል ድራማ መንግስትን ለመክሰስ የሚደረገው ጥረት አሁን ላይ ተጠናክሮ ቀጥሏል። በአሜሪካ ውስጥም ሌሎች ምዕራባውያን የአውሮፓ ህብረት ውስጥም ያሉ ሰዎች በስፋት እየሰሩበት ያለው ጉዳይ ነው ማለት ነው። ይሄ ግን ተቀባይነት እንዳሌለው አሳይቷል። የኢትዮጵያ ህዝብም ቆርጦ ተነስቷል። አሁን ለነጻነቱ የሚመጣው ነገር ይምጣ እንጂ የምዕራባውያን አሻንጉሊት መንግስት በኢትዮጵያ ውስጥ አይመጣም፣ ለህወሓት ካሁን በኋላ ቦታ የለንም የሚል መልእክቶችን ጠንከር አድርጎ አሰምቷል ማለት ነው። አጠቃላይ እንግዲህ ከዚህ ከሰላም ንግግሩ እንደምንረዳው እንግዲህ አራት ነገሮችን ነው የምንፈልገው ብለዋል የህወሓት ሰዎች ማለት ነው። በዚህ ሳምንት አንድ አስተያየት የሰጡት ዶክተር አክሊሉ ኃይለ ሚካኤል የሚባሉት የ state minister የነበሩት፣ ሚኒስትር ዴታ፣ የውጭ ጉዳይ ሚኒስትር ማለት ነው። አራት ነገሮችን እንፈልጋለን በህወሓት በኩል በድርድሩ ብለው ተናግረዋል። ያ ደግሞ paste copy ነው። አንቶኒ ብሊንከን የሚሉን ነው ማለት ነው። የተኩስ አቁም ይደረግ በመጀመሪያ ደረጃ፣ ሁለተኛ ሰብአዊ ድጋፍ ይድረስ። ያንም መንግስትም እያደረሰው ይገኛል። ከህወሓትም በተሻለ መንገድ ታጣቂ ለመመልመል ነበረ ሰብአዊ ድጋፍን የሚጠቀሙበት። መንግስት ግን እነሱ የቆለፉበትን፣ እነሱ ያሸጉትን፣ እነሱ ለራሳቸው ለታጣቂዎች ሲጠቀሙበት የነበሩትን አውጥቶ ለህዝቡ እየሰጠ ይገኛል። ዓለም አቀፍ ሚዲያዎችና ዓለም አቀፍ ረጂ ተቋማት ወደ ትግራይ ግቡ፣ የኤርትራ ሰራዊት ይውጣ የሚል እነዚህ አራት ነጥቦችን ነው የምንፈልገው ብሏል። በኢትዮጵያ መንግስት በኩል እንግዲህ ትልቁ ነገር አሁን መንግስትም መደረግ ያለበት በአንድ ሀገር ውስጥ ሁለት ሰራዊት ሊኖር አይገባም። በዛ በድርድሩ ከሚቀርቡ ነጥቦች እንግዲህ እነዚህ ናቸው። በአንድ ሀገር ውስጥ ሁለት ሰራዊት ቁጭ ማለት አይችልም። ትጥቅ መፍታት አለበት ህወሓት። የሉዓላዊነት መከበር አለበት። የሀገር ሉዓላዊነትን የማስከበሩ ትልቁ ድርሻ ደግሞ የፌዴራል መንግስቱ ነው። በእነዚህ ጉዳዮችና ትጥቅ እንዲፈቱ የማድረጉ ነገር እንግዲህ ጫን ብሎ የሚሄድበት ነው። እነዚህ አራት ነገሮችን ይጠይቃሉ እነሱ። የፌዴራል መንግስቱ ግን እነዚህ ነጥቦችን ያነሳል ማለት ነው። በሰላም ድርድሩ እየታየ የሚሄድ ነው። በመንግስት በኩል ለሰላም ቀናይ መሆኑን፣ ሰላም ከመጣ የሚቀበል መሆኑን በድርድሩ ላይ ተገኝቶ ያሳያል፣ ለዓለም አቀፉ ማህበረሰብ ማለት ነው። ይህ ትልቅ እንድምታ አለውና በዚህ ረገድ መታየት አለበት ማለት ነው።
መልካም፣ እያጠቃለል ነው እንምጣና ምን ይሉ እንግዲህ አንደኛው ሂደት ነው፣ ቀደም ሲል እያነሳ ነው ነበር። በዚህ በ5 ወይም 6 ቀናት እሁድ ነው ይጠናቀቃል ተብሎ የሚጠበቀው በደቡብ አፍሪካ እየተደረገ ያለው የሰላም ንግግር በዚህ ቀናት የሆነ ተአምራዊ የሆነ ነገር አንጠብቅም። ነገር ግን የሂደቱ አንድ አካል ሊሆን ይችላል እና አሁንም ካለው ነባራዊው የሽብር ቡድን ሁኔታ አንጻር አሁንም በርካታ ጥያቄዎች ቢኖሩም ከኢትዮጵያውያን ዘንድ ነገር ግን እንደ አወንታዊ መንገድ ተደርጎ እየተወሰደም ነው የሚገኘውና የት ያደርሰናል? አሁን የተያዘው ሂደት የት ያደርሰናል? ምንድን ነው ምልከታችን የሚለውን እናንሳና እናጠቃል።
እኔ በመጀመሪያ ደረጃ የተሻለ ለመሆን ካለበት በተለይ የውጭ ጣልቃ ገብነቱ የውጭ ጫናው መቆም አለበት። ያ የውጭ ሀገራትም ምዕራባውያን አሜሪካም በስም ራሱ የምንጠቅሰው አሜሪካ፣ ሌሎች እና አይርላንድ የመሰሉ ሀገራት በሙሉ እጃቸውን ማንሳት አለባቸው። ጉዳያችን እኛ እንጨርሳለን። አፍሪካ የሆነ ጉዳይ በአፍሪካ መፍትሄ ልንፈልግ አፍሪካ ህብረት ጥላ ስር ውስጥ ገብቷል። ስለዚህ ከታዛቢነት ያለፈ ሚና እንዲኖራቸው አይገባም። አሁን እያደረጉት ያሉ ከዛ በላይ ነው። እንዲያውም የኮሚኒኬሽን አገልግሎት የፌዴራል ኮሚኒኬሽን አገልግሎት ያወጣውን መግለጫ ብናየው ዛሬ ላይ ያወጣው አብዛኞቹ የውጭ ተቋማትና ምዕራባውያን በሐሰት ፕሮፓጋንዳ የተካነ ብዙ መረጃዎችን እያሰራጩ ነው። ይሄን መረጃ የሚያሰራጩት ላይ አልታገስም፣ በቃ ግንኙነቴን እስከምን ድረስ ነው የሚለውን እወስናለሁ የሚል ሀሳብ አንስቷል። ያ ማለት ከዚህ በኋላ ኢትዮጵያ የምትታገሰው ነገር አይኖራትም። የሐሰት ፕሮፓጋንዳ ይለቃል። Still በተለቀቁ አካባቢዎች እንኳን ምንም በሌለበት ሁኔታ ወንጀል ይሰራል፣ እንዲህ ይደረጋል፣ እንዲህ ፕሮፓጋንዳውን እየሰሩት ያሉት እዛ ናቸው። ስለዚህ ይሄ ጉዳይ መቆም አለበት እና አሜሪካን ለሰላም የሚቆሙ ከሆነ ምዕራባውያን ለሰላም ከፈለጉ መጀመሪያ እጃቸውን አንስተው በታዛቢነት መቆም አለባቸው። ከዛ በተጨማሪ ህወሓት ከባህሪው አንጻር ድርድርን የውጤት ማግኛ መንገድ አያደርግም በተፈጥሮ። ምክንያቱም ሲነሳ ጀምሮ አማጺ በነበረበት በ1967 ጀምሮ ሲነሳ ጀምሮ እንደራደር ያሉትን የፖለቲካ ኃይሎቹ እየበላ የመጣ ነው። እንኳን አይደለም እንደራደር ያሉት እሱ ውስጥ የሀሳብ ልዩነት ያሉ አካላትን እንኳን እየገደለ እየጨፈጨፈ እየተሰደዱም ያሉ ተሰደው ብዙ ዓመት ኑሮ ኢትዮጵያ ውስጥ የመጡ እኮ የምናያቸው ናቸው። ስለዚህ የህወሓት ባህሪ መስተካከል አለበት። ምዕራባውያን ጫና ካነሱ እሱ ምንም እንትን ላይ አይደለም። ከዛ በተጨማሪ አሁን ያለው የመንግስት የሉዓላዊነት የማስጠበቅ ሂደት በዚህ pace መሄድ አለበት። ይሄ አንድም ውጤታማ ያደርጋል። ሰላም ውይይቱን ለመወሰንም የሀገር ሉዓላዊነት ለመጠበቅም ውጤታማ የሚያደርግህ መንገድ ነው። ስለዚህ በዚህ ሂደት ውስጥ ደግሞ አሸባሪው ትህነግ ወራሪ የትግራይ ህዝብ አይወክልም። በየትኛውም መስፈርት የሚወክል አይደለም። ራሱና ታጣቂዎችን ብቻ ነው የሚወክለው። ማህበረሰቡን እኮ እያስገደደ ነው የሚጠቀምበት። ከዛ በተጨማሪ በየትኛውም ህግ የፌዴራል መንግስቱ አንዱ ፌዴሬሽን ነው፣ የአንዱ ክልል ነው። ስለዚህ ይሄ አንድ ክልል ስልጣን እንኳን የለውም እኮ በቃ ከምርጫ በኋላ ሊደረግ የሚገባውን በራሱ ህገወጥ በመንገድ ህገ መንግስቱ በማይፈቅደው መንገድ ምርጫ አድርጎ የተቀመጠ ምርጫ አድርግ ያለው የተቀመጠ ህገወጥ ነው። ስለዚህ መጀመሪያ የሚነሳውም ህዝቡን አይደለም። ህዝቡ ነፃ መውጣት ይችላል። አሁንም እያየው ነው። መከላከያ ሰራዊት በገባባቸው ቦታዎች ሁሉ ነፃነቱን እያገኘ ነው። ሰብአዊ እርዳታ እያገኘ ነው። ስለዚህ የአሸባሪው የትህነግ ወራሪ ኃይል የሚከስምበት ሁሉም መሄድ አለበት ብዬ ነው የማስበው። አሁን የሽብር ቡድኑ አባላት already የትግራይን ህዝብ አስበውት አይደለም፣ ከወንጀል ተጠያቂነትም ለመውጣት የማሰብ ነው። ያን ለማድረግ ደግሞ ከወንጀል ነፃ የሚሆኑ ከሆነ የምዕራባውያን የሚፈልጉትን ነገርም በጎን ማድረግ እንችላለን የሚል ሀሳብም ስላላቸው ነውና በምዕራባውያን እጃቸው ካነሱ ቢያንስ በታዛቢነት የሚኖሩበትን ማንም ሰው ከዓለም አቀፍ ጉዳዮች ውጣ አትለውም። እኛም በሌሎች ጉዳዮች ላይ ጥቅማችንን በሚጠብቅ ጉዳይ እንሳተፋለን፣ እናደራድራለን። ውጤታማ ሉዓላዊነት ባከበረ መንገድ ያደረግነው ነው።
የሌሎችን ሉዓላዊነት
ሱዳን ላይ የነበረውን ችግር የጠቅላይ ሚኒስትር አብይ አህመድ የፈቱበትን መንገድ ማንሳት እንችላለን። ደቡብ ሱዳን ላይ ለሚደረግ የሰላም ድርድር ኢትዮጵያ የምታበረክተው ማየት እንችላለን። ሶማሊያ ላይ ያለውንም ተመሳሳይ እና አሜሪካን በዛ አይነት መንገድ ቢመጡ ለሀገር ሰላም ይጠቅማል። ጫናዎቹ ግን በዚሁ ልክ ከሄዱ ኢትዮጵያ የራሴን እርምጃ በዚህ ዓለም ውስጥ አሁን አንድ polar ወይም አንድ bloc ብቻ አይደለም ያለው፣ በጣም ብዙ አለ። ስለዚህ ግንኙነት መስመርን ልትቀይር ትችላለህ። ያ ደግሞ ሌላ የሆነ የፖለቲካ አካሄድ ሊመጣ ይችላል እና ምዕራባውያን በዛ በኩል ጫናቸውን እንዲያነሱልን መታገል የመጀመሪያው ከኛ ነው የሚጀምረው። ራሳችን እንጀምራለን፣ እነሱም እጃቸውን እንዲያነሱ ማድረግ ነው። ከዛ በተጨማሪ ኢትዮጵያ ውስጥ አሁን ያለውን አንድነት፣ አሁን ያለውን ህብረት ሉዓላዊነት በማስጠበቅ በምናደርገው ጥረት ያለውን መደጋገፍ ተጠናክሮ መቀጠል አለበት። ከዚህ ውስጥ የሚዲያው የ social media ው ላይ ያሉ ዲጂታል ሚዲያውን ዲፕሎማሲ የሚሰሩ አካላትም ጠንካራ መሆን አለባቸው ብዬ ነው የማስበው። ስለዚህ ከተባበርን ከተጠናከርን የምዕራባውያን ጫናን ራሱ በራሳችን ማቅለል ስለምንችል፣ ሂደቱንም መወሰን ስለምንችል የሰላም ውይይቱ ላይ ይሄድ በሳምንት ውስጥ መቼም ይታወቃል፣ በየትኛውም ድርድር ውጤታማ አይሆንም። ግን ያንን በምናደርግበት ጉዳይ ውስጥ የሀገር ሉዓላዊነት ማስጠበቁ ላይም በጣም ፈጣን በሆነ መንገድ መሄድ አለበት ብዬ አስባለሁ።
መንግስት ይህ በተለይም ሀገሪቱ ወደ ሰላማዊ እንቅስቃሴ እንድትመለስ በተደጋጋሚ ከሚያደርገው የሰላም ጥሪ ባሻገር አሁን እያስተዋል ነው እንዳለ ነው። በተለይም በተቆጣጠራቸው የትግራይ ክልል አካባቢዎች ከሰብአዊ እርዳታ ባሻገር ደግሞ መሰረተ ልማት አውታሮችንም ወደ ስራ ለማስመለስ ከፍተኛ ጥረት እየተደረገ ነው የሚገኘውና ይህንንም ማድነቅ ተገቢ ይመስለኛል። እንደ ማጠቃለያ ግን ሂደቱ የት ነው የሚያደርሰን? እንዴትስ መሆን አለበት? በተለይም ጫናውን መክተን ኢትዮጵያን በሚፈለገው ደረጃ እንግዲህ ይህ ጦርነት ባለፉት 2 ዓመታት ምን አይነት ሀገሪቱ ምን አይነት ኪሳራ ውስጥ እንደጣላት የሚታወቅ ነውና ይህንን ግጭት እንግዲህ ወደ ሰላማዊ መንገድ ከመመለስ አንጻር ምንድን ነው የሚጠበቀው የሚለውን እናንሳ። በተለይም መንግስት ተደጋጋሚ የሰላም ጥሪ ቢያደርግም የሽብር ቡድኑ ዳተኝነቱን ሲያሳይ ነበርና በቀጣይስ ምንድን ነው የምንጠብቀው የሚለውን እናንሳና እናጠናቅቅ።
አዎ፣ አንድ መልእክት ሁሉም ኢትዮጵያዊ ሊገነዘብ የሚገባው ምንድን ነው፣ አሁን በርካታ ቦታዎች ከዚህ የሽብር ቡድን ነፃ እየወጡ ነው። የትግራይ ሕዝብን ከህወሓት አፈና የማላቀቅ ስራ እየተሰራ ነው በስፋት ማለት ነው። በዚህ ሂደት ውስጥ መንግስት ብቻ የሚሰራው ስራ አይደለም፣ ሌላውም ህብረተሰብ ሊደግፍ ይገባል የሚል እምነት አለኝ እኔ። በዛ አካባቢ ላይ አሁን ቀደም ሲል እንዳነሳ ነው በነፃ በወጡ የፌዴራል መንግስቱ የሀገር መከላከያ ሰራዊት ነፃ ባወጣቸው አካባቢዎች ላይ እርዳታ ማድረሱ ዳተኝነት ሊኖር ይችላል። Technically ሆን ተብሎ እርዳታ እንዳይደርሳቸው ሊያደርጉ ይችላሉ ምዕራባውያኑ ድጋፉ የኛ ነው በሚል ማለት ነው። ነገር ግን እኛ ኢትዮጵያውያንም መረባረብ አለብን በዛ አካባቢ ላይ ድጋፎችን በማድረስ፣ ሁለተኛ የህብረተሰቡን ንቃተ ህሊና ከማሳደግ ከአፈናው እንዴት ይወጣል የሚለውን አሁን ምንድን ነው በፍራቻ ውስጥ ነው ያለው ህብረተሰቡ፣ ዳግም የአፈና ስርዓት ቢመጣስ የሚል ነገሮችን በውስጡ ሊያስብ ይችላል ህብረተሰቡና ያ እንዳይሆን መተማመኛ በመስጠት የፖለቲካ ስራዎች ከስር ከስር የመስራት አማራጭ ሀሳቦች እንዲንሸራሸሩ በትግራይ ውስጥ የማድረጉ ነገር አማራጭ የፖለቲካ ቡድን ነው እንግዲህ በአንድ ክልል ውስጥ ኦሮሚያ ክልል ብትሄድ ወይ አማራ ክልል ብትሄድ አማራጭ ሀሳብ የሚያቀርቡ ፓርቲዎች ብዙ ፓርቲዎች አሉ። የትግራይ ህዝብ በህወሓት ብቻ ለምን አፈና ውስጥ ይኖራል? አማራጭ ሀሳብ የሚቀርብበት የዛ አካባቢ ሊቃን ደግሞ እዚህ አዲስ አበባ የሚገኙ በውጭም የሚገኙ ይህንን በጎ ነገር የተገነዘቡ ሰዎች ህብረተሰቡን የማስተማር፣ ህብረተሰቡን የማንቃት፣ የፖለቲካ ስራ የመስራት ቀጣይ የቤት ስራ ይሆናል ማለት ነው። ህብረተሰቡ በራሱ በወጣው ከዛ አካባቢ በወጣው ሰው ሲነገረው የመቀበል እንትኑ በጣም ከፍተኛ ነው። በራሱ ቋንቋ ሲነገረው የመቀበል tendency ው በጣም ሰፊ ነው እና በዚህ ረገድ የማስተማሩ ስራ፣ የማንቃቱ ስራ፣ ሰብአዊ ድጋፉን ደግሞ ሁሉም ኢትዮጵያዊ ይመለከተዋል። ነፃ በወጡ አካባቢዎች ላይ ሁሉም ኢትዮጵያዊ የራሱን ድጋፍ ማድረግ አለበት። ያለውን በማካፈል ሊኖር ይችላል። የመሰረተ ልማቶች እንዲጠገኑ ድጋፍ በማድረግ ሊሆን ይችላል። በርካታ ስራዎችን መስራት አለበት። በዛው ረገድ ደግሞ የጥንቃቄ ስራዎች አሉ። ህወሓት በሸማቂ በመሆን በመሽለክለክ እነዚህ የሰራዊቱን ስም ለማጉደፍ የሚሰራቸው ስራዎች አሉ። እሱ ላይ ጥንቃቄ ተደርጎ ከተሄደ በተሳለጠ መንገድ መሬት ላይ ያለው ነገር ድርድሩ ሂደቱንም የሚወስን ነውና በዛ ረገድ መሰራት አለበት የሚል መልእክት አለኝ።
መልካም፣ እጅግ አድርጌ አመሰግናለሁ። ምን ይሉ ደስ ይበለው አሳየናቸው ክፍሌ። እንግዲህ የሰላም ውይይቱ ደግሞ እሁድ ይጠናቀቃል። አዳዲስ የሚወጡ መረጃዎችም ካሉ ተመልካቾቻችን ወደ እናንተ የምናደርስ ይሆናል። ዛሬ የያዝነው ግን ዋልታ ሰሞነኛችን በወቅታዊ ሀገራዊ ጉዳይ ላይ ትኩረቱን አድርጎ ቀደም ሲል የተመለከታችሁትን ይመስል ነበር። እናንተም ስለ አዋሳችሁን ጊዜ እጅግ አድርገን እናመሰግናለን። መልካም ጊዜ።